ሁለታችሁም እግሬ ላይ ትወድቃላችሁ።
ሁለቱም ጨዋ ሆኑ። የተጣላችሁ ምናምን አትመስሉ ማሚ ጋር ስትሆኑ።
አይ ችግር የለም እኮ እኔ ስለ
ይኸው እንዳሰብነው እንዳለምነው እርቁ ተካሂዷል። በሙሽዬ ስንት ቀን ስንደክም፣ ስንት ቀን ስንለፋ፣ ስንት ቀን እንዲታረቁ ውጣ ውረድ ስናይ የነበርን በሙሉ እንኳን ደስ አላችሁ። እውነት እንኳን ደስ አላችሁ እሙሽዬ። እውነት የእኛ እናት በጣም ነው የምናመሰግነው፣ እጅግ በጣም የእኛ ደርባባ። እውነት እሙሽዬ፣ እውነት ለመናገር ማለት ነው የእኛ ደርባባ በቃ ረጋ ስክን ያለች እናት፣ የኔ እናት፣ የኔ እናት፣ እውነት እንዴት ደስ እንዳለኝ እንዳትጠይቁኝ። ታስታውሳላችሁ? 2 ወር ሙሉ ስናለቅስ ታስታውሳላችሁ? እንዴት ጨንቆን እንደነበረ ሁለቱ ተጣልተውብን ለማስታረቅ አንዴ መለኛው ጋር ስንደውል ቡርኬ ስልክ አያነሳም እያሉ ይመልሱልናል። አንዴ ጋሽዬ ጋር ስንደውል ስልክ አያነሱልኝም፣ እኔ እንጃም እንደሆኑ ይሉኛል። እንዴት ተሰቃይተን እንደነበር ታስታውሳላችሁ guys? ማለት በቃ እኔ እንጃ አላቅም፣ እውነት አላቅም። እንዴት ደስ እንዳለኝ እንዳትጠይቁኝ። የእውነት ደስታዬ ወደር የለውም። እንደ ዛሬ ተደስቼ አላቅም። እሙሽዬ ከዚህ በኋላ ብትጣሉ ብለው ማስጠንቀቂያ ሰጥተውልን በቃ እኔ እንጃ እሙሽዬን ሳያት የሆነ ደስ ነው የተሰማኝ። ምክንያቱም በቃ አያችሁ እቺን ምስኪን እናት ነው የምዘቀዝቋት የነበረው ቲክቶክ ላይ። እና በቃ የሆነ ሳያት የሆነ ሁላችሁም እርግጠኛ ነኝ በስደት ያላችሁ እናታችሁ የናፈቀቻችሁ ሰዎች በእርግጠኝነት ዛሬ ሙሽዬ ስታዩ የሆነ ስሜት ውስጥ እንደገባችሁ እርግጠኛ ነኝ። በጣም እርግጠኛ ነኝ። እናትነትን በቃ እንዴት እንዳያችሁት እርግጠኛ ነኝ ትረዳላችሁ ብዬ አስባለሁ። እና በእውነት በታረቁበት ነገር በጣም ደስ ብሎኛል። ከዚህ በኋላም ቢሆን ማንኛውም ነገር ሲገጥማችሁ፣ ማንኛውም ነገር ሲፈጠር መጀመሪያ ወደ ቪዲዮ ከመምጣት በፊት በውስጥ እስኪ በሽማግሌ ምናምን ለመጨረስ ሞክሩ። በቃ ነገሮች ይፈጠራሉ አይፈጠሩም። የሰው ልጅ ሁል ጊዜ ደስተኛ ሆኖ የሚኖር አንድም ሰው የለም። እኔ አንድ ቀን ከባሌ ተጣልቼ አላቅም። እኔ ከጓደኛዬ ተጣልቼ አላቅም። ከቤተሰብ ተጣልቼ አላቅም። ከወንድሜ ከእህቶቼ የሚል ሰው ይኖራል ብዬ አላቅም። እውነት ለመናገር የእውነት እንዴ እኛ ቤት ውስጥ፣ እኛ ቤት፣ እኛ ግቢ ውስጥ ከወንድሞቼ ጋር ስንጣላ ማለት ነው የቧንቧ ውሃ ነበረ የምንጨርሰው። በቃ ውሃ እየተደፋፋን በባሊ ማለት ነው ማንም ከሌለ ቤት ውስጥ። እና ምን ልላችሁ ፈልጌ ነው፣ ሁሉም ሰው ቤት ውስጥ ይጣላል፣ ይታረቃል። ግን ያ ደግሞ አሁን እንደ ማስታወሻ ስብስብ ስንል ቤት ውስጥ እንደ ማስታወሻ ነው የምናስታውሰው ለማለት ነው። እና እንዲህ ስናደርግ ነበር እያልን እና እናንተ ደግሞ አሁን ማንኛውም ነገር ሲፈጠር ወደ ሚዲያ ከመምጣቱ በፊት በመነጋገር በመተሳሰብ ለመፍታት መሞከር ብቻ። ደስ ብሎኛል እውነት። እስኪ አስቡት የቡራ ወንድም ካገባ ጀምሮ እስካሁን ድረስ ጸብ ነበረ። በቃ እንዲታረቁልን ስንለፋ ስንደክም አስባችሁታል? ያን ሁሉ ውጣ ውረድ አስባችሁታል? አስታወሳችሁት? ያን ደግሞ በዛሬው ሲተካ አስባችሁታል? ምንም ቢሆን ትልቅ ሰው ነገሮችን በአንዴ ቶሎ የመፍታት አቅም አለው። ቶሎ ማለት ነው። የፈለገ ነገር ቢሆን ሰዎች ነገሮችን እንትን የማለት አቅም አላቸው። ትልልቅ ሰዎች እናት አባት፣ አሁን ያኔ ጋሽዬ እንደደወልንላቸው ቢመጡ ኖሮ እንደዚህ ነገሩ ሁሉ አይረዝምም ነበረ። በእርግጥ ጋሽዬም በአሁኑ ሰዓት በጣም busy ናቸው። እዛ ራሱ የሩታ ጉዳይ በጣም ከባድ case ይዘዋል። ሩታ እርጉዝ ናት። እኔ ግን guys በዚህ አጋጣሚ እንደው ፕሮግራሜ አይደለም ግን ላንሳው ብዬ ነው። ምንድን ነው የሩታ ሆድ የለም እንዲህ? የሩታ ሆድ እኮ ጭራሽ የለም። ምናልባት I don't know ሩታ checkup ምናምን ታደርጊያለሽ፣ ግን እርግዝናሽን ሆድሽ የለም፣ ማደግ ያለበትን አክል አላደገም። ይሄ ደግሞ አላቅም። ለማንኛውም ያው ዶክተር ጋር ብትሄጂ ጥሩ ነው ብዬ ነው የማስበው። ወይስ ምንድን ነው? እኔ ግልጽ ያልሆነልኝ ነገር አለ። 6 ወሯ ነው ሲባል ሰምተን ነበረ፣ ግን አይደለም የ6 ወር የ3 ወር እንኳን አክል የሚታይ ነገር የለውም። እና ምንድን ነው የተፈጠረ ነገር አለ ወይ ለማለት ነው ባጭሩ። Anyways በመታረቃችሁ በጣም ደስ ብሎናል። ሀይሚና ቡራ ከዚህ በኋላ ጸብ የሚባል ነገር እንደማይኖር እርግጠኛ ነን። ስለታረቃችሁም ደስ ብሎናል። በቃ ሀይሚ አይታችኋታል። መጨረሻ ላይ እየተቃቀፉ እኮ መጨረሻ ላይ ሲሄዱ ማለት ነው በሙዚቃ የመጨረሻው ላይ ማለት ነው እቅፍ እየሄደ ሙሽዬን እጇን ይዟት ሄደ ሄደ ሄደና ግማሽ መንገድ ላይ ሀይሚን አላቀፈም። እሷም እሱን፣ እሱም እሷን፣ እሱም እሷም እሱን።
ተቃቀፉና ምን ያክል እንደሚዋደዱ እንደሚፋቀሩ የሚያሳይ ነገር ነው። እና በመሀላቸው ደግሞ የምትገቡ ሰዎች እባካችሁ፣ እኔ አሁንም ቢሆን እቺ ልጅቷ ማነው ስሟ ኤልዳና ራሴን አጠፋለሁ ራሴ እንዲላለሁ ብላ ሌላ መዘዞችን እንዳታመጣብን ነው የምንፈራው። ሌላ መዘዞችን፣ ምክንያቱም የሆነ ነገር ካሰበች ያው ቡርኬ ይጠራል፣ አጽናናት ይባላል፣ እንደዚህ ምናምን ይመጣል እና ይሄ ነገር በጣም ያስፈራል። እባክሽን ኤልዳና ይሄን ቪዲዮ ካየሽ ወደ ቡርኬ ባደርሺ ደስታችንን አንችለውም። ምክንያቱም ለምን አፈቀርሽው አንልሽም። ፍቅር በምን አጋጣሚ እንደሚይዝ አናቅም። ነገር ግን ከቡርኬ እንድትርቂ እንፈልጋለን። ይሄ የኛ ሀሳብ ነው ማለት ነው። ደግሞም እርግጠኛ ነኝ አትመጪም። ዛሬ በእነ ቡርኬ የተደሰታችሁ ሁሉ ከታች BH ያ B ቡርኬ H ሃይሚ BH እያላችሁ እንዳለ ልብ ቅርጽ አድርጉ። እሺ ከታች BH እንዳለ እና 1000 like እፈልጋለሁ። 1000 like please። እና subscribe አድርጉ። Subscribe ሳታደርጉ ነው ቪዲዮ የምታዩት። Subscribe አሳድጉን። ምን ችግር አለው? እኛ እኮ የአረብ ሀገር ሴቶች እኮ ነን። Subscribe ብታደርጉን ከእናንተ የሚቆረጥ ነገር የለም። አሳድጉን። እኛ እኮ አረብ ሀገር ነው ያለ ነው እንዴ! ለምን ደግሞ አታሳድጉን? የስደት እህቶቻችሁ እኮ ነን እኛም። ስለዚህ እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ እስከምንገናኝ ሰላም ዋሉ፣ ሰላም እደሩልኝ። Bye bye።